አሁን እኔ ዝርዝር ውስጥ መግባቱ ልተውና እናንተ እስቲ አሁን በዚህ በሰማችኋቸው የትርጉም ቃላቶች የሚሰማችሁን ጥያቄዎች እስቲ አንሱ፣ ሙናቀሻ እናድርግ። ፋቲሃ ትልቅ ስንቃችን ናት፣ በየቀኑ የምንሰግድባት ናት። በሚገባ ተገባን የተውሂድ ሚስጥሩ ይገባናል። ተውሂድ ማወቅ ነው ዋናው ኢስላም አስኳል ጉዳዩ። ነብዩ 13 ዓመት የደከሙት መካ ላይ የተውሂድን ነጥብ ለማስጨበጥ ነው። ያ ትክክለኛ ተውሂድ ውስጣችን ካለ የምንሰራው ስራ ሁሉ ፍሬያማ ይሆናል። ያ ሳይኖር ግን ዝም ብለን ኢባዳ ብንደክመው ከንቱ ይሆናልና የፋቲሃን መልእክት ምን ያህል ተረድተናል የሚለውን በሙናቀሻ እናዳብረው እስቲ እኔ ሸርህ ተመግባቴ በፊት።
ቢስሚላህ ይቀራል ወይስ አይቀራም?
ቢስሚላህ አሁን መቀራት አለመቀራቱ ላይ አይደለም እንትን ያልነው ውይይት የተደረገው ማለት ነው፣ ሀሳብ የተሰነዘረው። መቀራቱ የሚከለክል የለም፣ አስለን ኺላፍ የለም። ግን በጀር ይቀራል አይቀራም የሚለው ላይ ነው ኺላፍ የሚመጣው። ስለ ኢማሙ ሻፊዒ ፋቲሃ ሲቀራ ቢስሚላህ ራህማን ራሂም መባል አለበት ጮሆ ይላሉ። አቡ ሐኒፋ ደግሞ የለም መባል የለበትም ይሉሃል ማለት ነው። አሁን ፋቲሃ የቁርአን አካል አይደለም ያለው መካከላቸው፣ ወይም ፋቲሃ መቀሱ እንትን ቢስሚላህ መቀራት የለበትም አይደለም። እና ኒዛ አለ በዚህ መስአላ ላይ። ኒዛ ሲመጣ ፈኢን ተናዘዕቱም ሸይእን ምንድነው የሚሆነው? ሩዱ ኢለላህ ወረሱል። ሁለቱ ታላላቅ ኢማሞች በዚህ በታለ ሌሎችም አሉበት። ኢማሙ ማሊክ ጭራሹን አያስፈልግም እስከ ማለት ሄደዋል። ኢማሙ አህመድ አንድ በኩል ያው ለሻፊዒም ለማድረግ ይቃጣቸዋል፣ ግን በሚስጥር ነው መባል ያለበት ጮህ አይባልም የሚለው ዋናው መዛባቸው ነው ማለት ነው። ስለዚህ ኒዛ አለ እዚህ መስአላ ላይ። በመስአላው ላይ ኒዛውን እንዳይምታታብን ቢስሚላህ ማለት የቁርአን አካል አይደለም የሚለው ላይ ኒዛ የላቸው ወቁ። ቢስሚላህ ማለት ያስፈልጋል አያስፈልግም የሚለውም ላይ ብዙ ችግር የላቸው። ጮሆ ይባል አይባል የሚለው ላይ ነው ዋናው ነገር ማለት ነው። ቢስሚላህ الرحمن الرحيم ብሎ አልሐምዱሊላህ ረብል ዓለሚን ልክ በአንድ ነገር ድምጹን ከፍ አድርጎ ማለቱ ይህ ነው ወይ የሚመረጠው ወይስ ቢስሚላህ በሚስጥር ብሎ አልሐምዱሊላህ የሚለው ላይ ድምጽ ማውጣት ነው የሚመረጠው የሚለው ነው ዋናው። ስለዚህ ይሄንን ፈርዱሁ ኢለላህ ወረሱል ካል ያው ሐዲሱ ይመጣል እዚህ ላይ ማለት ነው። ሰሃቦች ምን ይላሉ? 23 ዓመት ሙሉ ነብዩ ጋራ ቆይተዋል። ብዙዎቹን ጀማዓ አመልጣቸውም ነበረ በስርያውም በጀህርያውም። ስለዚህ ይሄ ነገር ሚስጥር የሚሆን ነገር የለውም። ምንድን ነበረ ሲያረጉ የነበሩት? ነብዩ ጮኸው ቢስሚላህ الرحمن الرحيم ይሉ ነበር ወይ የሚለው ጥያቄ ሲመጣ ብዙ ሐዲሶች እና አነስ ብኑ ማሊክ የራሳቸው አገልጋይ የሆነው ጭራሽ የማይለያቸው እና አቡ ሁረይራ እና ኢብኑ ዑመር እና ማአት ሱሐባ እና አይሻ ጭምር በአጠቃላይ ቢስሚላህ الرحمن الرحيم የሚለውን ጮኸው ሲሉ ሰምተን አናቅም የሚለው ላይ ደምድመዋል ማለት ነው። ጮኸው ሲሉ ሰምተን አናቅም እና ኢዛ ቀረአ افتتح الصلاة قال الحمد لله رب العالمين ብለው ነው የሚነሱት ማለት ነው። ግን በሚስጥር ዱዓኡል እስቲፍታህ አለ፣ እስቲዓዛም አለ አይደል እንዴ? እንደዛው በሚስጥር ሊሉ ይችላሉ የሚል احتمال አለ ማለት ነው። በሚስጥር ሊሉ ይችላሉ፣ ጮኸው ግን አይሉም ነበረ። 20 ዓመት ሙሉ አብሮ የሰገደ ሱሐባ ጮኸው ሲሉ ሰምቼ አላቅም ሲል ማን ነው እንደገና የዛ ሙቃቢል የለም አንተ አልሰማህም እንጂ እኔማ ሰምቻቸዋለሁ የሚል መገኘት አለበት አይደል እንዴ? ከሌለ ምንድነው የሚሆነው? ገዢው ሐሳብ ማን ነው የሚሆነው? ጮኸው አይሉም ነበር የሚለው ነው ገዢ የሚሆነው ማለት ነው። ሌላ የተለያዩ ሪዋዮች አሉ ተሰምቶ ያውቃል ምናምን የሚልም መጥቷል፣ ግን ደካማ ነው። ምክንያቱም ይሄ በቀን 5 ጊዜ የሚከሰት ምን 5 ጊዜ አንድ ሶላት ላይ ብቻ ፈጅር 2 ረካዓ ላይ ቢስሚላህ ይጮሁ ነበር አይጮሁም ነበር? አይጮሁም ነበር።
ኢሻም ሁለት ረካዓ ላይ ይጮሁ ነበር አይጮሁ ነበር? መግሪብም ሁለት ረካዓ ይሰግዱ ነበር። በቀን ስድስት ጊዜ አብሮ የሰገደ ሰው ሲጮሁ ሰምቼ አላቅም 20 ዓመት ሙሉ። እንዴት አድርጎ ነው ይጮሃል ማለት የሚቻለው? ሐዲሱ የሚያመዝነው ጮኸው እንደማይሉ ነው ማለት ነው። ማለቱን ግን አይከለክልም። ይሄንን በሚስጥር ሊባል ይችላል። ልክ እንደ እስቲዓዛው ማለት ነው። እስቲዓዛው ሙተፈቅ አለይህ ነው፣ ግን በሲር ነው የሚባለው ምለው ላይ ተስማምተዋል። ብስመላውም እንደዛው በሚስጥር ይባል፣ ዱዓኡል እስቲፍታሁም በሚስጥር እንደሚባል ነው። በዚህ መልክ ነው እንወስደው ማለት ነው። እላለሁኝ ካለም ደግሞ ዝሮ ዝሮ የቁርአን አካል ነው ቢልም ያን ያህል የሚጎዳ ሶላት የሚያጠፋ አይሆንም። እሺ።